የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ትግራይን በሚመለከት በሕዝብ ተወካዮች ምክር ቤት ቀርበው በሰጡት ሀሳብ ላይ ተመስርቶ ከህዝባዊ ወያነ ሓርነት ትግራይ የተሰጠ መግለጫ። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ሰኔ 26 2017 ዓ.ም በስድስተኛው የህዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን 42ኛ መደበኛ ስብሰባ ተገኝተው ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሲሰጡ ከብዙ በጥቂቱ የፕሪቶሪያ ስምምነት የተፈረመበትን ሁኔታ እንዲሁም በስምምነት የተገኙ ልምዶችና ውጤቶች አብራርተዋል። በተጨማሪም በትግራይ በኩል በተሳሳተ ስሌትና ሌሎች አገራትን በመተማመን ወደ ጦርነት የመመለስ ፍላጎት እንዳለ ገልጸው የትግራይ ጉዳይ በሰላማዊ መንገድ መፍታት የሚቻል መሆኑን በማመላከት የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ጦርነትን በማስቀረት ረገድ ኃላፊነታቸው እንዲወጡ ጠይቀዋል። ከዚህም በመነሳት ህወሓት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ባቀረቧቸው ሀሳቦች ላይ ጥቅል ማብራሪያ ማውጣት አስፈላጊ ሆኖ በመገኘቱ ይህንን መግለጫ አውጥቷል። የፕሪቶሪያ ስምምነት በሁሉም ፈራሚ አካላትና በዓለም አቀፍ ማህበረሰብ አስፈላጊነቱ ታምኖበት የተፈረመ ውል ነው። ክቡር ጠቅላይ ሚኒስትሩ እንዳብራሩትም ገደብ የለሽ ተጨማሪ እልቂትን ያስቀረ፣ ችግሮች በሰላማዊ መንገድ ለመፍታት ተስፋን የጫረ፣ ቀድሞውንም ቢሆን መቋረጥ ያልነበረባቸው የመንግስት አገልግሎቶች እንዲጀመሩ ያስቻለ፣ ከነብዙ ጉድለቶቹ የክልላችን ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲጀመሩ እድል የፈጠረ ነው። እነዚህ ውጤቶች እንዳሉ ሆነው ስምምነቱ የህዝቡ ጊዜያዊ ችግሮች በከፊል ከማቃለል አልፎ ዘላቂ ሰላም ለማምጣት የሚያስችሉ መሰረታዊ ጉዳዮች ላይ ውጤት እያመጣ አይደለም። የፕሪቶሪያ ስምምነት ህገ መንግስታዊ መርሆች እንዲጠበቁ፣ ሰብአዊ መብቶች እንዲከበሩ፣ ልዩነቶች በፖለቲካዊ ውይይት በዘላቂነት እንዲፈቱ፣ የህዝብን ደህንነት እንዲረጋገጥ፣ ለተፈጸሙ ወንጀሎች ፍትህና ተጠያቂነትን እንዲረጋገጥ፣ የወደሙ ማህበረ ኢኮኖሚያዊ የማገገምና መልሶ ግንባታ እንዲካሄድ ወዘተ የሚሉ መሰረታዊ መርሆችና ዓላማዎች የተደነገጉበት መሆኑ ይታወቃል። ይሁን እንጂ የፌዴራል መንግስት እነዚህ ዘላቂ የሰላም ምሰሶዎች እንዲሳኩ ኃላፊነቱን በቅንነት እየተወጣ አይደለም። እስካሁን ድረስ ህገ መንግስቱን በመጣስ ትግራይን የወረሩ ኃይሎችና በህዝቡ ላይ የተጫኑ አስተዳደሮች እንዲሁም አዲስ ሰፋሪዎች እንዲወጡ ባለመደረጉና ከቃል ያለፈ ተግባር ባለመኖሩ የተፈናቀሉና የተሰደዱ በሚሊዮን የሚቆጠሩ የትግራይ ተወላጆች ወደ ቀያቸው አልተመለሱም። በመሆኑም አሁንም የትግራይ ህዝብ ከቀየው ተፈናቅሎና ተሰዶ ህገ መንግስታዊ ሉዓላዊነቱ ተቀምቶ፣ ሰብአዊና ዲሞክራሲያዊ መብቶቹ ተጥሰው፣ ደህንነቱ አደጋ ላይ ወድቆ፣ ራሱን በራሱ የማስተዳደር ህገ መንግስታዊ መብቱ ተከልክሎ፣ ለተፈጸመበት ጄኖሳይድ ፍትህ አጥቶ በድምሩ በሀገሪቱ ገደብ የለሽ መድልዎና መገለል እየተፈጸመበት እንደሆነ ልብ ማለት ያስፈልጋል። የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው ህዝብ አይደለም። በጦርነቱ ጊዜና ከዚያ በኋላ የተፈጠሩ የትግራይ ህዝብ ላይ የተጫኑ ብዙ ችግሮች ቢኖሩም የትግራይ ህዝብና አመራሮቹ በሰላም ስምምነቱ ተስፋ ባለመቁረጥ እነዚህ የቆዩና አዳዲስ ችግሮች በፕሪቶሪያው በስምምነት መሰረት እንዲፈቱ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓነል ስብሰባ እንዲጠራ ባይሳካም ተደጋጋሚ ጥረት ሲደረግ ቆይቷል። ይህ ጥረት ለወደፊትም ተጠናክሮ ይቀጥላል። ሆኖም ግን የፌዴራል መንግስት ፖለቲካዊ ውይይት በመጀመር የቆዩ ችግሮች ከመፍታት ይልቅ በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ወደ ትግራይ የሚገባ ነዳጅ በከፍተኛ መጠን ገደብ በማድረግ የክልሉ ማህበራዊ ኢኮኖሚያዊ እንቅስቃሴ ክፉኛ በመጉዳት እንዲሁም በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ በማድረግ እንዲሁም በትግራይ ተቋማትና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ የሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምደዋል። ይህ ሁሉ ጫና ባለበት ሁኔታ በትግራይ በኩል ለሁሉም ነገር በትዕግስት በማለፍ ችግሮች በሰላማዊ መንገድ እንዲፈቱ ያላሰለሰ ጥረት ከማድረግ አልተቆጠብንም። የሰላም ስምምነቱ አፈጻጸም እጅግ የተጓተተና ስምምነቱን በግልጽ የሚጥሱ ችግሮችና ፈተናዎች ቢበዙም አሁንም በትግራይ በኩል ምንም አይነት የጦርነት ፍላጎት ሆነ ዝግጅት የለም። ጥያቄያችን የፕሪቶሪያው ስምምነት ይተግበር የሚል ነው።
ጥያቄያችን በስምምነቱ መሰረት ተፈናቃዮችና ስደተኞች ደህንነታቸው ተጠብቆ ወደ ቀያቸው ይመለሱ፣ የትግራይ ሉዓላዊነት በህገ መንግስቱ መሰረት ሙሉ በሙሉ ይረጋገጥ የሚል ነው። ይህንን ማለታችን ለዘላቂ ሰላም ያለን ቁርጠኝነት እንጂ ጦርነት ናፋቂነትን በፍጹም ሊያሳይ አይችልም። የትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋ የቆዩም ሆኑ አዳዲስ ችግሮችና ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፍታት የሚችሉ ናቸው የሚል ነው። በመሆኑም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ችግሩ በሰላማዊ መንገድ ሊፈታ እንደሚችል የሰጡት ቃል፣ እንዲሁም የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ጦርነት እንዳይኖር በሰላም ሂደቱ ኃላፊነታቸው እንዲወጡ ያቀረቡት ጥሪ በትግራይ በኩል ያለው ከፍተኛ የሰላም ፍላጎት ለመረዳት ጠቃሚ በመሆኑ ጥሪ የተደረገላቸው አካላት ችግሮች በሰላማዊ መንገድ ለመፍታት አስፈላጊውን ሁሉ እንዲያደርጉ እንጠይቃለን። ይህ እንዳለ ሆኖ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓነል የሰላም ሂደቱ ያለበትን ሁኔታ ገምግሞ ወደፊት ለመራመድ የሚያስችል አስቸኳይ ስብሰባ እንዲጠራ አሁንም ደግመን እንጠይቃለን። የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር፣ ህወሓትና የትግራይ የጸጥታ አካላት ከሰላማዊ መንገድ ውጭ የጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው ለማረጋገጥ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓነል የአፈጻጸም ክትትልና ማረጋገጫ ቡድን፣ ዓለም አቀፍ ማህበረሰብና የዲፕሎማሲ ተቋማት፣ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ በመውረድ እውነታውን ማየትና መታዘብ ይችላሉ። በመጨረሻም በፕሪቶሪያው ስምምነት የተጀመረ የሰላም ሂደት ማጠናከር ፋይዳው በትግራይ ወይም ኢትዮጵያ ብቻ የተገደበ ሳይሆን በአካባቢው ህዝቦች በአጠቃላይ ከፍተኛ ጠቀሜታ ያለው ሲሆን፣ የሰላም ሂደቱን የሚቃረን ሁኔታ ሲያጋጥም ደግሞ የአካባቢው ሰላምና ጸጥታ ወደ ችግር የሚያስገባ በመሆኑ የዓለም ማህበረሰብ የሰላም ሂደቱን ውጤታማ እንዲሆን ኃላፊነቱን እንዲወጣ እናሳስባለን። ቀዳሚ ምርጫችን ምንጊዜም ፍትህና ዘላቂ ሰላም ነው። ህዝባዊ ወያነ ሓርነት ትግራይ፣ ሰኔ 28 2017 ዓ.ም፣ መቐለ።